ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምናመሻችሁ። የታላቁ ከኢድ እስከ ኢድ ፕሮግራም አካል የሆነው ሁለተኛው የጎዳና ላይ የኢፍጣር ፕሮግራም በደመቀና በተሳካ ሁኔታ እዚህ አዲስ አበባ በተሳካ ሁኔታ ተጠናቋል። ህዝበ ሙስሊሙ በሰላማዊ መንገድ ወደ የመጣበት ወደ ቤቱ እየተመለሰ ነው የሚገኘው። ይህንን የጎዳና ላይ የአፍጥር ፕሮግራም በኮሚቴነት ሲያስተባብሩ ከነበሩ ኡስታዞች ጋር አጭር ቆይታ አደርጋለሁ። እዚህ አጠገቤ ኡስታዝ አቡበክር አህመድና ኡስታዝ ካሚል ሸምሱ ይገኛሉ። አመሰግናለሁ።
አመሰግናለሁ ዑመር።
እንግዲህ በተሳካ ሁኔታ በአማረ ሁኔታ የዛሬው የኢፍጣር ፕሮግራም ደስ በሚል ሁኔታ አልቋል። እንደው ምንድነው ያላችሁ መልእክት? ምስጋናም ካለ ማከል ይቻላል።
ቢስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ ዛሬ እንደገለጽከው ይህ የጎዳና ላይ ኢፍጣር በአገሪቱ ደረጃ በየከተሞቹና በየክልሉ ሲደረጉ የነበሩ የአፍጥር ፕሮግራሞች ነበሩ። ይህንን ከኢድ እስከ ኢድ አካል በሆነው ከውጭ የመጡ የተለያዩ ኢትዮጵያና ትውልደ ኢትዮጵያኖች ባሉበት የተለያዩ የሃይማኖት አባቶች እንደዚሁም ደግሞ ይሄ ይመለከተናል ያሉ ሁሉ በተገኙበት በዚህ በአማረ መልኩ ተጠናቋል። አልሐምዱሊላህ የአላህ ሱብሓነሁ ወተዓላ ፈድል ነው። ይሄ ፕሮግራም እና ይሄ የኢድ የኢፍጣር ፕሮግራም እንዲሳካ በመንግስት መዋቅር ከከተማ መስተዳድር ከላይ እስከታች ባሉት ሁሉም የሚኒስቴር መስሪያ ቤቶችና የመንግስት ኃላፊዎች ትልቅ ድርሻ ነበራቸው። የጸጥታ መዋቅሩ በተቀናጀ መልኩ በሰላማዊ መልኩ እንዲጠናቀቅና አስፈላጊውን ትብብር በማድረግ ነው የተሰራው። እንግዲህ ይሄን ነገር ሲደረግ ይህች ሀገር ሁልጊዜም ኢትዮጵያኖች በጋራ የሚኖሩባት ተከባብረው ተሳስበው የሚኖሩባት ሀገር ናት። እኛ ሁላችንም አንድኛችን ለአንድኛችን እየኖር አንድነታችንን እያጠናከር የአንዱን እሴት ሌላው እያከበረ የሌላውን እሴት ሌላው እያከበረ መገፋፋት ሳይኖር በጋራ አላህ እንድንኖር ወስኖብናል። ይህንን ሀገራችንን በህብረት በፍቅር በአንድነት በመከባበርና እንዲህ ወረድ ብለን ይህን ጎዳና ቤት ያለው ሰው ቤት ያለው መሬት ወርዶ የጎዳናውን አስቦ ጎዳና ህይወት ያደረገውን ሰው ቦታ መርጦ ቁጭ ብለን ዝቅ ብለን ፈጣሪያችንን እሱን ለምነን ወደ በታች ራሳችንን ዝቅ አድርገን ስለ አንድነት፣ ስለ መከባበር፣ ስለ ፍቅር የምናስብበት መድረክ ነው የነበረውና በጣም በአማረና በተዋበ መልኩ የፕሮግራም ተጠናቋል። ለዚህ ስኬት ሁሉም አስተዋጽኦ ያደረጉ እናንተን የሚዲያ አካላትን ጨምሮ ክብር ይገባችኋል። አሁንም የምንመኘው እንደ ሀገር በመነጋገር በመከባበር በመተሳሰብ እውቅና በመሰጣጠት ከመገፋፋት ውጭ በሆነ መልኩ አንድኛችን ለአንድኛችን በመጨነቅ አንድኛችን አንድኛችንን በማክበር ያሉ ችግሮቻችንን የምንፈታባቸው ሰፊ እድል ስላለ ያን መስመር እንድንጠቀም ነው መልእክቴን የማስተላልፍ።
አመሰግናለሁ ኡስታዝ ካሚል። እንግዲህ ዛሬ ታላቁ የጎዳና ላይ ኢፍጣር ፕሮግራም ተካሂዷል። የኢድ እስከ ኢድ ፕሮግራም ደግሞ እስከ ኢድ አል አድሃ ድረስ ይቀጥላል። በርካታ ዲያስፖራዎች ከውጭ ወደ ሀገራቸው መጥተዋል። ለዚያራ ቤተሰቦቻቸውን ሊጠይቁ፣ ሀገራቸውን ሊያዩ፣ በዛውም የተለያዩ የኢንቨስትመንት አማራጮችም ካሉ እሱን ለመስራት መጥተዋል። ከዚህ በኋላ የሚኖረው ፕሮግራም እንግዲህ ትልቁ ፕሮግራም ዛሬ ተጠናቋል። ከዚህ በኋላ የሚኖረው ፕሮግራምስ ምንድን ነው?
ብስሚላህ ራህማን ራሂም አልሐምዱሊላህ። በመጀመሪያ ደረጃ አላህ ስብሓነሁ ወተዓላን አመሰግነዋለሁኝ። ይህንን ታላቅ የምትመለከቱት ህዝብ የነበረው ህዝብ በጣም እጅግ በጣም ቁጥሩ የበዛ ህዝብ፣ ምናልባት በሚሊዮኖች የሚቆጠር ህዝብ ነው በዛሬው grand ኢፍጣር ወይም ታላቁ ኢፍጣር ፕሮግራም ላይ የተሳተፈው ህዝብ። ይሄ በሰላም መጠናቀቁ በመጀመሪያ አላህን አመሰግነዋለሁኝ። ቀጥዬ ደግሞ በዚህ አይነት መልኩ በአማረ መልኩ በተሳካ መልኩ ይህ ፕሮግራም ከጅምሩ እስከ ፍጻሜው ድረስ እንዲጠናቀቅ ባደረጉ አካላት በሙሉ በጣም እጅግ አድርጌ አመሰግናለሁኝ። ያው ይህ grand ኢፍጣር በቀጣይ ለሚደረገው የዒድ ፕሮግራም እንደ አንድ ዋዜማ የምንወስደው ነገር ነው። ጠቅላይ ሚኒስትር ባደረጉት ጥሪ መሰረት ብዙ ዲያስፖራዎች ወደ ሀገራቸው መጥተዋል። የኢትዮጵያ ወዳጆች መጥተዋል። በዛሬው ፕሮግራም ላይ እንዳያችሁት በጣም ብዙ ታላላቅ ሚኒስትሮች፣ አምባሳደሮች፣ ዲፕሎማቶች፣ የውጭ ሀገር ዜጎች በርካቶች ነበሩ ከኛ ጋር እዚህ ጎዳና ላይ ያፈጠሩት እና ይሄ ነገር ያው በቀጣይም እነዚህ የመጡ ወንድሞቻችን መርሃ ግብሩ አንደኛው ምዕራፍ ነው ይሄኛው እስከ ዒደል ፍጥር ያለው፣ ቀጥሎ ደግሞ እስከ ዒደል አድሃ የሚቀጥለው ነው። ዒደል ፍጥርን ያው ግብዣ ተደርጓል፣ ጥሪ ተደርጓል። እዚህ ያሉ ዲያስፖራዎች በአዲስ አበባ ዙሪያ ያሉ ከተሞች ጭምር ወደዚህ ወደ መሀል መጥተው እንዲሰግዱ እና የጎረቤት ሀገር መሪዎች ጭምር የተለያዩ ድርጅት መሪዎች ጭምር ዒድን መጥቶ ከኛ ጋር እንዲሰግዱ ጥሪም ተላልፎላቸዋል። እነሱ ይመጣሉ ብለን እንጠብቃለን። ዒድ ደግሞ ከዚህ በሰፋ ከዚህ በበለጠ በአማረ መልኩ ደግሞ ያው መንገዶቻችንን ሞልተን የምንሰግድበት ሁኔታ ይሆናል። መጡ ዲያስፖራዎች ያው ሀገራቸውን እንዲያዩ ከዘመዶቻቸው ጋር ዒድ እንዲያሳልፉ፣ ከወዳጆቻቸው ጋር። ምናልባት ብዙዎቹ ትላንትና በነበረው የመርሃ ግብር ማስጀመሪያ መርሃ ግብሩ ላይ ስናናግራቸው በ10 ዓመታቸው የመጡ ሰዎች አሉ፣ በ20 ዓመታቸው የመጡ ሰዎች አሉና ይሄ ለእኛም ለሀገርም ትልቅ ክብር ትልቅ ኩራት ነው። ሀገራቸው ያለችውን ተጨባጭ ያለችበት እድገት፣ እቺ ሀገር የዛሬ 20 ዓመት ሁሉ ነገሯ እንዲህ አልነበረም። ጎዳናዎቿ፣ ህንፃዎቿ፣ የከተሞቿ ስፋት even አዲስ አበባ ውጭ ያሉ ከተሞች እንኳን የዛሬ ዓመት እንዲህ አልነበሩ። ብዙ ለውጦች አሉ። ይህን እንዲያዩ በቀጣይ እዚች ሀገር ላይ ያሉ እጅግ በጣም ያልተነኩ በርካታ የኢንቨስትመንት አማራጮች አሉ። በተለያዩ ጊዜያት ይህንን ያው እያቀረብን ስንተናገርን የነበር ነው። ሰላሙንም በሚመለከት ውጭ ሆነው ከሚሰሙት እዚህ መጥቶ በአይናቸው ሲያዩ ምናልባት ግጭት ዓለም ላይ የትም ቦታ ላይ ያለ ነው። አንድ ሀገርን ገጽታ በሙሉ የሚቀይር ነገር አይደለም። ዛሬም እዚህ ሀገርም እየታየ ያለው ሰላም እዚህ ምን ያክል ሰላም እንደሆነ፣ ፍቅር እንዴት እንዳለ፣ ሰው እንዴት እንደሚከባበር፣ በሃይማኖት ሳይለያይ፣ በአካባቢ፣ በጎሳ፣ በምን ሳይለያይ በዚህ አይነት መልኩ ሜዳ ላይ ራሱ ሰላሙን ጠብቆ አብሮ አፍጥሮ ይሄ መሄዱንም ማየታቸው ትልቅ ነገር ነው። በቀጣይም ወደ ሀገራቸው እየተመላለሱ በሚፈጠሩ ወይም በሚኖሩት እድሎች በአጠቃላይ ሀገራቸው መልካሙን ነገርን ሁሉንም ነገርን በራሳቸው መጥተው የሚሳተፉበት ይሆናል። ይሄ አሁን በዚህ አጋጣሚ በዚህኛው ዒድ አልፍጥር ላይ ወይም በዚህ መርሃ ግብር ላይ ያልተሳካላቸው በስራ ምክንያት፣ በትምህርት፣ በተለያዩ ምክንያት ያልተሳካላቸው ቀጣይ ደግሞ ኢድ አል አድሃ እየመጣ ነው። ጥሩ አጋጣሚ ነው። ውጭ ያሉት በብዛት እረፍት ላይ በሚሆኑበት ሰዓት ስለሆነ እዛ ላይ መጥቶ ይሄ ያለፋቸውን ነገር ያካክሳሉ ብዬ ተስፋ አደርጋለሁ። በጣም ደስ ብሎኛል።
አመሰግናለሁ። እንግዲህ እናንተም ልትመሰገኑ ይገባል። ይህን የመሰለ የተሳካ ፕሮግራም በማስተባበር ምስጋና ልናቀርብ እንወዳለን። በጣም አመሰግናለሁ።
አመሰግናለሁ።
የተከበራችሁ ተመልካቾቻችን፣ ታላቁ የጎዳና ላይ የኢፍጣር ፕሮግራም በተሳካ ሁኔታ ፍጹም ሰላማዊ በሆነ ሁኔታ ተጠናቋል። ፋና ብሮድካስቲንግ ኮርፖሬትም ከቦታው በቀጥታ ሲያስተላልፍ የነበረው ፕሮግራም ይህንን ይመስል ነበረ። ከቀሪ የፋና ብሮድካስቲንግ ኮርፖሬት ዝግጅቶች ጋር መልካም ጊዜ እንዲሆንላችሁ እመኛለሁ። አመሰግናለሁ።